መኪና ስታሽከረክር ከግሎ ማን ነው ከጎተራ ወደ ስቴዲየም አቅጣጫ ነው ስታሽከረክር የነበረው። እነዚህ ሞተረኞች ሁለት ናቸው። ከኋላ ተከትለው ስልክ እያናገረች እያለ በግል ተበዳይ በኩል በቀኝ በኩል በግራ በኩል ሲያልፉ የግል ተበዳይ ስታናገር የነበረውን ሞባይል እንደቀሙ አልፎ ይሄዳሉ። ከዛ መኪና ከኋላ ተከትሎ የነበረው ሌላ ተሽከርካሪ ደግሞ መቀማቷን ሳይ ሞተሩን ቀድሞ በማለፍ መንገድ ይዘጋባቸዋል። መንገድ ሲዘጋ ሞተሩ ይቆማል። በዚህ ሰዓት ከኋላ ቀምቶ የነበረው ልጅ ይወርድና ያ መንገድ ዘግቶ የቆመው መኪና የኋላውን ጎማ ሳንጃ ይዞ ነበረ። በሳንጃ ውግቶት ጎማው እንዲተነፍስ ያደርጋል። በዚህ ሰዓት ያው ግርግር ይፈጠራል። ወደ ኋላም መሄድ አልቻሉም። ከፊት ለፊት ተዘግቶ ስለነበረ ከኋላም ዝግ ነው መኪና። በዚህ ሰዓት ግርግር ሲፈጠር አካባቢውም ላይ ፖሊስ አባሎች ስለነበሩ ይሄ ቀምቶ የነበረው ልጅ ሞባይሉን ይወረውራል። በዚህ ሰዓት ወደ ቦይ ውስጥ ሲወረውር እዛ የግል ተበዳይ እያየች ስለነበረ እሷም ተከትላለች። እያየች ስለነበረ ወደ አሁኑ ሞባይሉን ታነሳና እዛው አካባቢ ቁጥጥር ላይ ዋሉ። የግል ተበዳይ መጀመሪያ የተቀማቸዋ ልጅ ሞባይሉን እንደተወረወረ አይታ ሞባይሉን አንስታ ወደ አሁኑ መኪና ውስጥ ገብታ እንደሄደች ነው የተገለጸው። በአካባቢ ላይ ግን ያው ማስረጃ ሰሌዳም ከታወቀ የግል ተበዳይ ቀርባ ቃል እንዲሰጥ ለማድረግ ጥረት ላይ ነን ያለ ነው። ነገር ግን ያው በወቅቱ በሰዓቱ እንደዚህ አይነት ወንጀል የሚፈጽሙትን ይዘው ለሕግም ለማቅረብ ግዴታ የተበደሉ ሰዎች ቀርቦ ለፖሊስ ያለው ወይንም የሚፈለገውን ነገር ማቅረብ ሲችሉ በዛው ሞባይሏን በማግኘቷ ብቻ እንትን በማለት በዛው የሄደችበት ሁኔታ አለ። ልዩ ቦታው ጋዜቦ ተብሎ ከሚጠራው አካባቢ እንደዚሁ በተመሳሳይ ሞተር ይዞ ሲንቀሳቀሱ አንድ የግል ተበዳይ ከመኪና ወርዶ ሞባይል እያናገረ እያለ በጆሮ ላይ በመንተፍ ያመልጣሉ። በአካባቢ በነበሩት ሰዎች እና ሌላ መኪና ተከትሎ ወደ ኦሎምፒያ አደባባይ ተብሎ ከሚጠራው አካባቢ በቁጥጥር ስር የዋሉበት ሁኔታ አለ። ያው ሞባይሉም የተመለሰበት ሁኔታ አለ። አይቤክስ ሆቴል ተብሎ ከሚጠራው አካባቢ የግል ተበዳይ የውጭ ዜጋ ነው፣ ቻይናዊ ነው። ስልክ አውጥቶ እያናገረ ያለ እነዚህም በተመሳሳይ ሁለት ሆኖ ተሳፍሮ ከወንጌላዊት ወደ ወሎ ሰፈር አቅጣጫ እያሽከረክሩ እያለ የግል ተበዳይ በጆሮ ላይ ይዞ እያወራ የነበረውን ቀምቶ ሲያመልጡ እኛው ምን ያደርጋል? የግል ተበዳይ ወደ አሁን እንደተቀማ ከኋላ ቀምቶ የነበረውን ይዟል። አቅፎ ሲይዝ ነዳጅ ይጨምርና ከዛ መሄድ አልቻሉም፣ ወደቁ እዛ ቦታው ላይ። ተነስቶ ከእንደገና ለማምለጥ ሲሞክሩ አካባቢ ላይ የነበሩት ሰዎች በመያዝና ወደ 23 ሺህ የሚገመት ሞባይል እጅ ከፍንጅ የተያዘበት ሁኔታ አለ። ባለ ንብረት ይመጣል። እንዴት እንደሰጠ ሲጠየቅ እንደ ለክራይ እንደሰጠ ነው የሚናገረው። አሁን ለክራይ የሚባለው ኮድ 3 ነው በፊት እኛ የምናውቀው። በአሁኑ ሰዓት ግን በአብዛኛው በተለይ ከኦሮ ታርጋዎች ለክራይ እንደተሰጡና 1000 ብር በቀን እንደሚከፍሉ፣ ከዛ በኋላ ግን ተግባራቸው ለዚህ ለወንጀል ተግባር እንደሚያውሉ ነው information ም ያው ከባለ ንብረቶችም ሲመጡ ስናናግር እንደዚህ በአከራይቶ እንደሰጡና ለዚህ ተግባር እንደሚያውሉ እየተረዳን ያለንበት ሁኔታ አለ። ከአከራዮች ጋር ተያይዞ ሲጀምርም ያው ህገወጥ ነው። ኮድ 2ም ማከራየትም አይቻልም። በአዋጅም በወጣው እንትን አለ ሁለት ሰው መጫን እንደማይቻል። በአሁኑ ሰዓት ግን በህገወጥ ደንብ መተላለፍ ነው የሚቀጡት። ያ ይሁን ብለው ያው ለቅሚያ ተግባር ስለሚያውሉ እየተከራዩም ወንጀል እየፈጸሙ ነው ያሉት። እነዚህ አሁን የባለ ንብረቶችም ጥንቃቄ ማድረግ መቻል አለባቸው። ከክራይ ጋር ተያይዞ ሌላም አደጋ አድርሶ ሊያመልጡ ይችላሉ። ያው ዞሮ ዞሮ በፍትሐ ብሔርም የሚያስጠይቅ ነገር ስላለ ተከራዮቹም ያው ጥንቃቄ ማድረግ መቻል አለባቸው። ሌሎች ግን ከዚህ ከማስረጃ ጋር ተያይዞ አንዳንድ ቦታ ላይ ስንሄድ ያው ተባብሮ የሚይዝ ሰው አለ። አንዳንድ ቦታ ላይ ሲደርሽ ግን እየተቀማም እያዩ ተባብሮ ያው ወንጀለኛን አሳልፎ ከመስጠት አንጻር ያው የሚቀሩ ነገሮች አሉ። አብዛኛው ሰው ግን ተባብሮ ያው ባለፈውም አሁን ቅድም እንዳነሳውን እዚህ ወሎ ሰፈርም የተያዘው እንደዚሁ በህብረተሰብ ነው የተያዘው። ተባብሮ እንዳያመልጡ ሞተር አስነስተው እንዳይሄዱ የተደረገበት ሁኔታ አለ። ሌላ ማያውቃት ሰው ነው ከኋላ ሲከተል የነበረው፣ መቀማቱን ስላየ ብቻ ከፊት ለፊት ተከትሎ መንገዱን ዘግቶ ያው መኪና ሞተሩ እንዲቆምና ከዛ በኋላ ንብረቷን እንድታገኝ ያደረገበት ሁኔታ አለና ይሄ ጥሩ ነገር ነው። ግን በደል ከደረሰባቸው በኋላ እነዚህን ሰዎች በህግ አቅርቦ ለማስጠየቅ ያክል ሰዎች መቅረብ መቻል አለባቸው። ቀርቦ ቃል ቢሰጡና እነዚህን አጥርተን ለፍርድ ብናቀርብ የተሻለ ነው የሚል አስተያየት አለኝ።